ሉሊት እንግዲህ አልማዝን ጎዳና እንድትወድቅ ካደረገቻት በኋላ አልማዝ የጎዳናን ሕይወት እየኖረችው ትገኛለች። በዚህ መካከል ላይ ደግሞ ካቤል መጥቶ ስለ አባቷ አሁንም ወደ አንቺ የሚልኩኝ ሰዎች ብዙ ናቸው፣ አባቴ ምንድን ነው ያደረግሽው እያለ በሚጠይቃት ሰዓት የአንተ አባት ደግሞ ምን ያደርጋል ጀበና እየቀዳ ስኒ እየደረደረ ከመለፍለፍ በቀር አንተ ደግሞ ከኔ ጋር ምን አለህ? የነገሩህን እማውቀው ጉዳይ የለኝም እያለች እንግዲህ ስትለው ተነስቶ በጥፊ መትቷታል። እንዲሁም ደግሞ እንግዲህ ልዕልት ደግሞ የእነ ኤልሳን ወንድም X ማድረግ እፈልጋለሁኝ እያለች እንግዲህ ፍቅር ወድጀዋለሁኝ፣ ሁሉ ነገር ተመችቶኛል፣ ምን ይመስልሻል እያለች እያማከረች ትገኛለች። የእሱ መልስ ምን ይሆናል ብላችሁ ታስባላችሁ? እና እንግዲህ እስከ መጨረሻ አብረን እንከታተል እላችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን አትርሱ። እንግዲህ ሉሊትና ልዕልት አብረው እያወሩ ስለ ካቢል ጉዳይ ነበር የሚናገሩት። ስለ ካቢል ትክክል አልሰራም፣ የኤልሳን ወንድም ግን መናገር አልነበረብኝም እያለች ስትላት እሷ የሆነ ነገር ልነግርሽ ነበር ሉሊትዬ፣ ግራ አጋባሽ ንገሪ፣ ምን መሰለሽ እንደዚህ አይነት ነገር ለመናገር በጣም እፈራለሁኝ አለቻት። ምን አለቻት? ይህን አንድ ጉዳይ አለኝ ግን ፈራሁሽ፣ ግን እንዳትደበሪብኝ እሱን እንዴት እንደመናገርሽ ግራ ገባኝ። ልዕልትዬ ግራ ገባሽ፣ ቶሎ ንገሪ ምንድን ነው ስትላት አላቅም ብቻ ግን እንዲሁ ሳየው እንዲሁ ስመለከተው ልዩ ስሜት ይመለከተኝ ይሰማኛል። የኤልሳን ወንድም እና ዲቪን ወድጀዋለሁኝ። ምን እያልሽ ነው ልዕልት አለቻት ሉሊት። እርግጠኛ አይደለሁም አለ ልዕልት፣ ግን ሳስበው ዳዊትን ሳልወደው አልቀርም አለች። እየቀለድሽ አይደለም አይደለ አለቻት። እንዴ ለምንድን ነው የምቀልደው ሉሊትዬ? ከዚህ በፊት እንደዚህ አይነት ወሬ አውርቼሽ አውቃለሁ እንዴ? ልዕልት እኔ ልቆጣሽ ወይንም ልከለክልሽ ወይም አታድርጊ አድርጊያለሽ ልልሽ አይደለም። ትልቅ ልጅ ነች። ራስሽ ስለ ራስሽ የሚጎዳሽና የሚጠቅምሽን ታውቂያለሽ። ታዲያ ምን ላድርግ ነው የምትይኝ ስትላት፣ እህቴ ካልሆነ እውነቱን አፍረጥርጬ ልንገረው አለች። ምኑን አለ ሉሊት። እንደምወደው ነው የምነግረው። ኧረ ተይ ልዕልቴ ተይ፣ ምንድን ነው እንደዚህ መጣደፍ? ተረጋጊ እንጂ ትላታለች። መጀመሪያ ስለ እሱ ማንነት ሳታውቂ ነው እንደ ወደድኩትና ልንገረው የምትይው? መጀመሪያ የእሱን ጀርባ ማጥናት አለብኝ አለች። እኔ እንደዚህ አይነት ስሜት ይሰማኛል ብዬ አላቅም። በጣም ሳየው ልቤ ነገር ይመታል፣ በጣም ልዩ ስሜት ይሰማኛል፣ ደስ ይለኛል እያለች ስትል ካቤል ደግሞ ወደ አልማዝ ሄዶ አልማዝን ጎዳና ላይ ሲያገኛት ወይዘሮ አልማዝ አላት፣ እያንዳንዱን ነገር ንገሪኝ አላት። ጦስ አትሆንብኝ፣ ራቅ በለኝ፣ እኔን ጉራህን ይዘህ ከዚህ ወለቅ በል፣ እኔ እንደ አባቴ እንደ በቀላሉ ምተውሽ እንዳይመስልሽ አላት። ደጋግሜ ነግሬሃለሁ፣ እኔ ከአባቴ ጋር የሚያገናኘኝ ነገር ምንም ነገር የለም። ታዲያ ለምንድን ነው አንቺን ሁሉ ሰው የሚነግረኝ እሷ ናት እያለ የሚጠቆመኝ? ማንም ከጠቆመ ወደ እኔ መምጣት ትችላለህ ማለት ነው። እኔ ግን ነግሬሻለሁ፣ አሳይሻለሁ። እኔ ደግሞ እውነታውን እስከማውቅ ድረስ ትንሽ ጊዜ ስጭኝ። ከዛ በኋላ ምን እንደማደርግሽ አውቃለሁ። የፈለግከው ማድረግ ትችል። ደህና አባት እንዳለ ደግሞ ትንሽ አታፍርም? የጠንቋይ ብላ ስትሰሩ ምንድን ነው ያልሽው አንቺ አላት። እና ልትክድ ነው? አባት እኮ ሀገር ያወቀው ፀሐይ የሞቀው ነው። ጀበና ለጀበና ይዞ የሚርመጠመጥ አባቴ ብለህ አያሳፍርህም አለችው። አባቴን ባንቺ አይነት አፍ አይጠራም እሺ ስሚ አላት። ኧረ አለችው። ሁሉም ጠንቋይ አንቀብርም እያለ አይደለም እንደ ብቻህን የቀበርክ ስትለው በጥፊ ነበረ የመታት ማለት ነው አልማዝን። በእውነት በአባት ስራ ልጅ አይወቀስም ባይ ነኝ እኔ። እናንተስ ምን ትላላችሁ? ሀሳብ አስተያየት ማስቀመጥ ትችላላችሁ። አባት ማሆመካን ምንም ሆነ ምንም አባት ነውና እሱ እረፍት የለኝም አባቴ ገዳይ ማንነቱን እስካላወቅኩ ድረስ እያለ እንግዲህ አስጠንቅቋት ሄዷል። ጭንቅላትን ለሁለት ነበር መፈርሰው አንተ እያለች ነበር ስትናደድ የነበረው። እንዲሁም ስድብ ዛቻም አብዝታበት ነበረ። ቆይ አሳይሃለሁ ብላ እንግዲህ ትሄዳለች። ከዛ እንግዲህ ኤልሳንም ካቤልን ጋር ደውላ ብትደውል ብትደውል አላነሳላት ሲል ምን ሆኖ ነው እያለች ስትል መጨረሻ ያነሳላትና ምን ሆነ ነው ለምንድን ነው ስልክ ማታነሳልኝ ብላ ስትጠይቀው አንቺ ምን ፈልገሽ ነው ተወት አድርጊኝ እያለ ሲላት ከዛ በኋላ ወንድሟ ዳዊት መጣና ቆይ ግን አንቺ ምንድን ነው ይሄ ሰሞኑ የሰማሁት ነገር አላት። ምንድን ነው ወንድሜ የሰማኸው ነገር? ስለ ልጁ የሰማሁት ነገር ልትደብቂኝ እየሞከርሽ ነው አላት። አረ በፍጹም ትናንትና የተፈጠረ ነገር ነው፣ ሌላ ነገር የለውም እኮ ትናንት የሰማሁ ግልጽ አይደለም። በዛ ላይ ደግሞ አፍ መስማት እፈልጋለሁ ንገሪኝ ሲላት ኤልሳ ያው እኔ ነበርኩኝ መጀመሪያ ያዝኩት፣ በመካከል ላይ ተጣልተን ስለነበረ ከዛ በኋላ ሉሊትን ያዘ እና አንቺን እኮ መደበሪያ እያደረገች ነው ሰማሽ? አንቺን እህቴ መደበሪያ እያደረገች እንደሆነ ልታቂ ይገባሻል፣ እኔ ወንድምሽ አውቃለሁ ሲል አስጠነቀቃት። ከዛ ሉሊት ልዕልት ደግሞ አልማዝን ጠየቃ ምሳ ይዛ ሄደችላትና ጎዳና ላይ እኔ እኮ ምግብ ስፈልጎኝ አይደለም ይሄን አይደለም የፈለግሽው ከእሷ ጋር ወግነሽ እናትሽን ከአስፓልት ላይ ጣልሽኝ አይደለ አለቻት። እናቴ ይሄን ነገር እኔ ምንም የራሴ ስራ ነው ይሄ ነገር ያበቃሽ። ስለዚህ አሁንም ይሄን ሁሉ በደላ ብድርሳ ቢለሷንም ለዛች ጨካኝ ነው የምታስቢው? እሷ ጨካኝ አይደለችም፣ ታውቂያታለሽ። ጨካኝ አይደለችም እህቴ፣ እኔን ጎዳና አስወጥታኝ ጨካኝ አይደለችም ትይኛለሽ አለቻት። ሁለታይን ስለከፈለች እኛ ያሳደግኩበትን ስትላት እማዬ አትሳሳቺ፣ አሁንም ቢሆን አንቺ ነሽ ጥፋተኛ ትላታለች። እልቅ ምሳ አምጥቼልሻለሁ ቢስታት እኔ እኮ ገንዘብ አጥቼ አይደለም ቤት ተከራይቼ የምኖርበት፣ ምሳዬን ይዛው ይዘሽው ሂጂ ወይንም ለእኔ ቢጤ ስጪው፣ ለእሷ እየወገንሽ እኮ ነው ያለሽ፣ እኔ ለማንም አልወግንም፣ ስለ እውነት ነው እኔ የምናገረው ትላታለች ማለት ነው። እሷ እናቴ ናት፣ አንቺ እናቴ ነሽ፣ እሷ እህቴ ናት። እዛ ቤት እንድትኖሪ ስለፈቀደችልሽ ነው ያን ሁሉ እኔን አስወጥተሽ የሰደድሽኝ። እኔ እኮ ያ ሁሉ ቤት የአንቺ እንዲሆን ነው የፈለግኩት አለቻት። አትጨቅጨቅኝ ማማዬ፣ ምሳውን ብይ፣ መንገድ ስታየኝ የራብተኛ መሰልኩሽ? አልበላውም፣ ይዘሽ ሂጂ ወደዛ አለቻት። ቆይ ግን ለምንድን ነው ነገሮች እንዴት ነው የምትመለከችው እንደዚህ የምትመለከችው አለች። እልቅ በቃ እማዬ አንድ ነገር አድርጊ፣ ቤቱን ልታከራየው ነው እሷ ልትሸጠው ነው እንጂ ስትላት፣ ቤቴ ልትሸጠው ነው? እኔ ነግሬያታለሁ እንዳትሸጥ። እኔ የቱኛ ነው እሷ የምትሸጠው? አሳያት። የገዛ ቤቷ እኮ ነው፣ እንደፈለገ ማድረግ ትችላለች። አንቺ የራስሽን ውሳኔ መወሰን ትችላለች። እማዬ ግን እንደዚህ ሁነሽ እስከ መቼ ነው የምትቀጥይው? በጣም ከባድ ነው ያንቺን ጸባይ መልመድ ለእኔ ይከብደኛል እያለች ልዕልት እንግዲህ ምሳውንም ሳትበላ ጥላባት ሄደች። ለእኔ ቢጤ ስጪው አለቻት። ምሳውን እንግዲህ ይዛ እሷም ተመለሰች ማለት ነው። ከዛ በኋላ እንግዲህ ዳዊትና ሉሊት ደግሞ እየተናገሩ አንተ የሰው ሰው አትመን፣ ዝም ብለህ አትማታ፣ አንቺ እሱን አይመለከትሽም ይላታል። እህቴ ጋር ከደረሰ ሌላም ነገር አደርገዋለሁኝ። አንተ በማያገባህ አትግባ፣ በእነሱ መካከል ላይ በኤልሳና በእሱ አትግባ፣ የሚያገባ ጥልቅ አትብ፣ ያገባኛል፣ እሱ ነው ወደ እኛ ህይወት የመጣው፣ እኛ አይደለንም ወደ እሱ ህይወት የሄድንበት ይላል። ኤልሳ ጋር መድረስ የለበትም ንገሪው አለ። እሷ የኔ አደራ ልጅ ናት። የእሷን አንድ ዘለላ ጫፏን የሚነካ ሰው ካለ ጣለ። እስከማውቀው እሷ ናት እንጂ ኤልሳ ናት እንጂ ሄደችበት እሷ አይደለም። እሷ ብታፈቅረውም መራቅ ነበረበት አለ ዳዊት። በፍጹም ሊመጥናት አይችልም። ለማን ነው የሚመጥነው ታዲያ? ደረጃው ዝቅ ያለ ሰው ከእሱ ጋር የሚውል ነው ለእሱ ደረጃ። ምን አይነት ተራ ንግግር ነው የምትናገረው? አለ ሌሊት። አንተ ማን ስለሆንክ ነው ስለ ሰው ተራነት የምትገምተው? አንቺም አይመለከትሽም። ሁለተኛ እንደዚህ አይነት ነገር እንዳትናገር ይልና ከሉሊት ጋርም ይፋጠጣል። ናምታኝ ልትመታኝ ከሆነ መደባደብ ከሆነ የወንድነት መለኪያ አድርገኸዋል አንተ። እንደዛ ነው የምትይው አንቺ ልጅ እኔን ነው እንደዛ ብለሽ የምትናገሪው? ሲል ኤልሳ ትደርስና ምንድን ነው ሁሉ ነገር እንደዚህ የሚሆን? እያስጠነቀቅኳት ነው ይላል። ምንድን ነው የምታስጠነቅቃት? ሉሊት ምን አደረገች? ሲል ኤልሳ ለማንኛውም እኔ ነግሬያታለሁ፣ ለእኔ መልስ አትስጠኝ ሲል አስጠንቅቆ ይሄዳል። ኤልሳ በመካከል ያለውን ችግር ለመፍታት በቃ ዝም ብለሽ ቁጭ በይ ሉሊት ብላ ሉሊትን አስቀምጣ በቃ አስከፋሽ እንዴ ምን አደረገች ስትላት አላስከፋኝም አለቻት። ግን አንድ ነገር ልጠይቅሽ አለቻት ኤልሳ። ምንድን ነበረ አለቻት። አንቺ ካሌብና አንቺ ምንድን ነው ቅርርባችሁ እንዳለ ይህን ያህል አላቅም ነበር። ፍኖት ናት የነገረችኝ። ኧረ በፍጹም ቅርርብ የለኝም ነግራኛለች ፍኖት አንዳንድ ነገሮች። ለምን ትደብቅኛለች? ለመደባደብ ያደረሳችሁ ነገር ምን እንደሆነ ልትነግሪኝ ትችያለሽ? እኔ ምንም አይደለም አልነግርሽም። እሱኑ በአጋጣሚ የተከሰተ ነገር ነው፣ ግን ያልሆነ ነገር ነው፣ የሆነ ችግር ስላለበት እሱን እኔ አልነግርሽም። ድብቅ ማንነቱን አልነግርሽም። ለምን እሱ አይነግርሽም? እንዲነገርበት ካሌብ ምንም አይነት ድብቅ ማንነት የለውም። ድብቅ የምትይውን ይሄ አላቀውም እንዴ ይሄን ነገር እንኳን ለሰው ለራሱ ለሰው ለራሱ አያውቅም። አንቺ እንዴት ይሄን ልታውቂ ቻልሽ? እኔማ በፊት ሁሉን ታሪኩን ስላወራኝ ነው ብላ ትላታለች። ያው እንግዲህ ይሄን ያላወቀችው እሷ መጨረሻ ሉሊትን በጣም አዝና ቁጭ ብላ ይሄን ነገር ምንድን ነው እየተከሰተ ያለው እያለች ስትል እንግዲህ እህትየዋ ደግሞ ልዕልት ደግሞ ከነ ዴቪድ ዳዊት ቤት ትመጣለች። ከዳዊት ቤት መጥታ ኤልሳም ብዙ ስልክ እየደወለችለት ነበር ካቢል። መጨረሻ አነሳላትና እባክሽ አትደውይ፣ ሲዘጉብሽ አታውቂም ወይ? እባክሽ ተወት አድርጊኝ፣ እኔ አሁን ጊዜ የለኝም እባክሽ እያለ ለመናት እና ከዛ ደግሞ እሷ ስትመጣ አንቺ ግን አላት እዚህ ቤት 10 ጊዜ የምትመጪው ምን ፈልገሽ ነው ብሎ ነው ዳዊት ያላት ማለት ነው ሉሊትን ልዕልትን።
እንዴ ምን ነው መምጣት አልነበረብኝም አለች። እሷ እንግዲህ ሄደችው ልትናገር ነበረ። ሆኖም ግን አይ እናንተ እህትሽንም እኮ በውጭ እየደወልሽ ማገኘት ትችያለሽ ነበር ያለት። እህቴን ላዋራት ብዬ ነው እንጂ እንደዚህ የሚያስቀይም ከሆነ አልመጣም። ታዲያ ተነጋግራችሁ ውጭ እኮ መገናኘት ትችላላችሁ። ያን ያክል እዚህ ጋር መምጣት ይረብሻል? ያን ያክል አይደለም፣ ግን ሴት በዙሪያ ሲመጣ እኔ ብዙ ነገር አልወድም አላት። ኧረ እኔ እንደዛ ልስብ ያለ አይደለም ብላ ደነገጠ እና በዛው በውጭ አናግሪያትሽን 10 ጊዜ አትመላለሽ። ምን አይነት የውስጤን እንኳን እንዲረዳኝ አያደርግልኝም፣ ለምን አይረዳኝም ብላ ቆመሽ ቀረሽ እኮ ውስጥ አለችልሽ ግቢና አናግሪያት አላት። እሺ አለችና ተናዳለች። እሱን ልታናግረው የነበረው ሀሳብ ገፍትሯት ሊወጣው እንግዲህ እሱ ደግሞ ጭራሽ ሴቶችን የማናገር ፍላጎቱ የለውም። ከዛ በኋላ እንግዲህ እባክሽ ኤልሳ ትደውይብኝ አንቺ ምን እንደሆንኩ ስለማታውቂ እያለ ነበር። ፍኖት ደግሞ ለዳዊት ደውላ ዳዊትን የሆነ ነገር ፈልጋለሁና ከአካባቢ ካፊ ቤት ብቅ በልና እንገናኝና እናውራ። ስለምንድን ነው የምታወሪኝ አንቺ ደግሞ አላት። ስለ ኤልሳ ስትለው እሺ ብሎ ስለ ኤልሳ መጥቶ ካፌ ቤት ተገናኝተው ሲሉ ሉሊት ልዕልት ደግሞ ከኋላቸው እየተከተለች ሂዳ ተደብቃ ስታያቸው ዳዊትና እሱ አንድ ላይ ፍኖት ተቀምጠው ስታይ ስታስጨርስ ፍኖት ደግሞ እንግዲህ ምንድን ነው ተናገሪ፣ ለምን ነበር የፈለግሽ ሲላት አይ ለሆነ ጉዳይ ነው ግን ይቅርና ምን ይታዘዝልህ መጀመሪያ ስትለው ምንም አልፈልግም ወደ ጉዳይሽ ግቢ አለ። ቀብረር እያለ ነው የሚሄደው የኤልሳ ወንድም ማለት ነው። በነገራችን ላይ ሉሊት ልዕልት ባይት ጀምረው ይሻላል የወደፊቱን ታሪክ የምናየው ነገር ስለሆነ ማለት ነው። አይ በቃ እኔማ ኤልሳን አይፈልጋትም ካቤል መደበሪያ ሊያደርጋት ነው። ስለዚህ ሊደበርባት ነው እንጂ ሉሊት ነው የሚወዳት፣ ይሄን ልነግርህ ነው አለችውና ከዛ ደግሞ እስኪ እባክህ ዘና ፈታ ላድርግህ አዲስ አበባን አታውቀውም እና ስለዚህ አዲስ አበባን ላዝናና ስትለው እኔ አልፈልግም ማዝናናትን አላት። ለምን አለችው። አልፈልግም እንደነዚህ አይነት ሴቶች ሲቀርቡኝ እኔ አልወድም። ለኤልሳ ቅንጣትም የለባትም እንደ መደበሪያ ነው የኔን እህት ነው እንደ መደበሪያ የሚገምታት አለ። ከሚደብርህ ይልቅ ከእኔ ጋራ አብረን እናሳልፍ ያለህን ጊዜ ብዬ ነበር። ኧረ አታናጂኝ ወደዛ ስልኬን ከየት አምጥተሽ ነው ለመሆኑ ሲላት፣ ስልክህን በዚህ ጊዜ ከየት መጣ ይባላል እንዴ አለችው። በይ ለእንደዚህ አይነት እኔ ቦታ የለኝም ብሎ ጥሏት ሲሄድ ከዛ በኋላ ሉሊት ልዕልት ደግሞ ሄዳ ፍኖት ላይ ቁጭ አለች። እኔ ከአንቺ ጋር ነው ጊዜ የማሳልፈው ነው ያላት። እመነኝ በኋላ ግን እኔን አቀለ ባታይን ጥሩ ነው አለች። መጀመሪያ ስለ ራስሽ ወቂ፣ ራስሽ ማንነትሽን ወቂ ብሏት ነው ሄደው። ላዝናና ፈታ ላርግ ላልኩኝ ይሄን ሁሉ አለችው። መጀመሪያ ለራስሽ ወቂ ከዛ በኋላ ነው አልኩሽ አላትና ሲሄድ ሉሊት ደግሞ ልዕልት ደግሞ ሄዳ ከፍኖት ቁጭ አለና ዛሬ እንዴት አምሮብሽ ተኳኩለሽ አምሮብሽ እንደዚህ ቦታ መጣሽ አለች። ልክ እሱስ ዳዊት ሲመጣ ሸሸሽ ማለት ነው። ሉሊት ልዕልት ከሸሸሽ በኋላ አይ እኔ አጋጣሚ ሰው የምፈልገው ነበረኝ አለቻት ማለት ነው። አይ እኔ ደግሞ ሉሊትን እዚህ ቀጥሬያት ነበረ በቃ ሊሄድ ስል ነው የመጣሽው አለችና ሉሊትን ስትቀጥራ እንደምትጠብቅ አስመስላ ምስጢሩን ሳትነግራት እሷን በቃ ሉሊትን ልጠብቅ ስትል እንግዲህ እዚህ ላይ ተሸዋውደዋል፣ አልተገላለጹም ማለት ነው። ልዕልት ደግሞ ፍኖትና ዳዊት እንዴት ሊገናኙ ቻሉ? ይሄ ነገር ምንድን ነው? ቆይ ደርስበታለሁ፣ እኔ መቅደም አለብኝ እያለች ነው እንግዲህ። ቀጣዩ እንግዲህ ምን ይሆናል? ፍኖት ወይንስ እሷ ወይንስ? በነገራችን ላይ ፍኖት እንኳን ብትሆን ይሻላል። ለምን አልማዝን እንደፈለገ እያስፈለገ እንደሆነ የእንጀራ እናቱ ሆና የምትጠበቀው አልማዝ ስለሆነ ሌላ ችግር እንኳ ቢፈጠር በመካከል ደግሞ ሌላ ነገር ስለሚፈጠር እንግዲህ የዛሬው ቪዲዮ በዚህ ተጠናቋል። ውድ ተመልካቾቼ ቀጣዩን ከስር ከስር ይዤላችሁ እመጣለሁኝ። ስለምትከታተሉኝ ስለምታበረታቱኝ ከልብ ከልብ ነው እማመሰግናችሁ። ክብር በሉልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።